እነዚህ ፕሮጀክቶች በከፍተኛ ደረጃ ይሰራሉ የሚል እምነት አለኝ። እኔ ሙሉ እምነት አለኝ። ምክንያቱም የማየው ነገር በዚህ በተወሰነ ዓመታት ውስጥ ፕሮጀክቶች ተጀምረው ሲያልቁ እንጂ ሲዘገዩ አንመለከትም። ስለዚህ ቁርጠኝነቱ፣ የአመራር ቁርጠኝነቱ እስካለ ድረስ በእርግጠኝነት ይገነባሉ፣ ያልቃሉ ብዬ ነው ተስፋ የማደርገው። ህብረተሰቡ እንግዲህ በአንድም በሌላ ጎኑ ተጠቃሚ ነው። በተለይ አሁን የማዳበሪያ ፋብሪካ ሀገራችን ከፍተኛ የሆነ የውጭ ምንዛሬ እያወጣች ነው። ይሄ የውጭ ምንዛሬ ደግሞ እንዲሁ ዝም ብሎ ለልማት ወደ ልማት የምናውለውን፣ ወደ አገር ግንባታ የምናውለውን ምንዛሬ እየከፈልንበት ነው። ስለዚህ አንደኛ ገበሬው በቅርብ የሚያገኘው እንትን ነው የሚሆነው። የማዳበሪያ ፋብሪካው በሀገር ውስጥ ብሎም ምስራቅ አፍሪካን በበቂ ሁኔታ ያስተናግዳል የሚል እምነት አለኝ።
አዲስ አበባ ላይ ከፍተኛ የቤት ችግር አለ። እነዚህ የቤት ችግሮች ከተሰሩ ብዙ ችግር ይቃለላል። ብዙ ሰው ቤት ፈላጊ ነው እና መሰረታዊ ነገር ነው ደግሞ ቤት መሰረታዊ ነገር ነው በአሁኑ ሰዓት። ስለዚህ የእሱ መሰራት ለከተማዋም ይሁን ለሀገሪቱ ትልቅ ለውጥ ያመጣል ብዬ ተስፋ አደርጋለሁ። እዛ መሰራት ከፍተኛ ጫና ለህዝቡ ይቀንሳል። ስለዚህ የሚጠበቅ ነው፣ በተስፋ የሚጠበቅ ነገር ነው። እንደሚሆን ደግሞ ተስፋ አደርጋለሁ። ጠቅላይ ሚኒስትሩ የተናገሩትን በቃላቸው ብዙ ጊዜ ስለሚገኙ ይሄ እንደሚሆን ተስፋ አደርጋለሁ።
ነዳጅና የጋዝ ፋብሪካ መገንባቱ ለሀገሪቷ ትልቅ የሀብት ምንጭ ነው የምለው እኔ ማለት ነው። ለምን አሁን ነዳጅ አብዛኛውን የሚመጣው በዶላር ነው የሚገዛው። አገሪቷ ላይ ምርቱ ከተጀመረ ግን ወጪያችንን ይቀንሳል። ገቢ ነው የምናመርተው። ገቢያችን በበዛ ቁጥር ደግሞ ከፍታችን እየበዛ ይሄዳል የሚል ሀሳብ ነው ያለው።
እንደ አፍሪካ ትልቅ ኤርፖርት እንትን ሲል ለወጣቱ ትልቅ የስራ እድል አለው። ምክንያቱም ሲገነባ ትልቅ አንደኛ በኮንስትራክሽን፣ በጉልበት ስራ፣ በብዙ ነገር የሚጠቀሙ ማን ነው? የራሳችን ሰው ነው። ሲቀጥል ደግሞ ተመርቆ ሲወጣ ብዙ የሰው ኃይል ይፈልጋል። ያ የተማረ ብዙ የሰው ኃይል አለን። እዛ ውስጥም ሊሰማራ ይችላል። እጅግ በጣም ትላልቅ ፕሮጀክት አሉ። ያ ፕሮጀክት እንግዲህ እውን ሲሆን በዛሬ 5 ዓመት ኢትዮጵያን መካከለኛ ገቢ ካላቸው ሀገር ተርታ ያሰልፋታል ብዬ አስባለሁ። ሲቀጥል ይሄ የማዳበሪያ ፋብሪካ ደግሞ ለሀገራችን በጣም ትልቅ ጠቀሜታ አለው። እጅግ በጣም ትልቅ ጠቀሜታ አለው። ያ ሲባል አንደኛ የውጭ ምንዛሬን ያስቀራል፣ ሁለተኛ የማዳበሪያ እጥረትንም ይቀንሳል። ምክንያቱም ማዳበሪያ አንዳንዴ ማዳበሪያዎች ከውጭ ተገዝቶ ሲመጡ አንዳንዴ የእርሻ ጊዜዎች የሚያልፉበት ጊዜ ሊኖር ይችላል። ምክንያቱም ነገሮች ሲመጡ ማለት ነው። ያ በሀገር ውስጥ መመረቱ እጅግ በጣም በጣም ጥሩ ነገር ነው።
አየር መንገዳችን የሀገራችን አርማ የሆነ እጅግ በጣም የምንኮራበት ድርጅት ነው። አሁን በገበታ ለሀገር ላይ ብዙ የተሰሩ ፕሮጀክቶች፣ በጣም የሚጎበኙ ቦታዎች አሉና ያው በየሄደበት ቦታ ሀገሪቱን የሚያስተዋውቅ የኛ አምባሳደርም ስለሆነ ከዚህ በጣም እንትኑ አየር ማረፊያው ሰፋ ተደርጎ መሰራቱ I think እጅግ በጣም ጥሩ ነው። At the same time በአፍሪካም አንደኛ ነው። አሁን በዓለም ላይ ተወዳዳሪ ያደርገዋል ማለት ነው እና እጅግ በጣም ደስ ይላል። የ foreign currency ንም I think because ከውጭ ሰዎች ሲመጡ እንደዚህ አይነት ነገሮች ክምችት እንዲሰፋልን ያደርጋል እና መንግስት ለልማት ቁርጠኛ እንደሆነና ለወደፊቱም ሀገሪቱ ተስፋ እንዳላት ነው አሁንም የሚያመለክተው።
አሁን የሚመረቁ ፕሮጀክቶች፣ የሚሰሩ ፕሮጀክቶች አንድ ለሀገሪቱ የገቢ ምንጭም ናቸው፣ ኢኮኖሚ ያስገኛሉ። Politically ም አፍሪካ ቀንድ ቀጠና ላይ ተጽዕኖ እንዲኖረን እንደ ሀገር ያደርገናል። ለተማሩ ወጣቶች፣ ለስራ አጦች ስራ እድል ይፈጥራል፣ ኢኮኖሚ ያስገኛል እና በእነዚህና በሌሎች ዘርፎች ለሀገሪቱ ጥሩ ፋይዳ አለው ብዬ አስባለሁ።
አንድ ፋብሪካ ለምሳሌ ሲሰራ ብዙ ስራ እድሎችን፣ የስራ አጦችን ይቀንሳል። እንደገና ደግሞ ሰዎች ተጨማሪ ገቢ እንዲያገኙ ይረዳል። ምክንያቱም ለምሳሌ ወደ ሌላ ቦታም ደግሞ ስራ ፍለጋ ብለውም ወደ ሌላ ሀገር የሚሄዱትን ሁሉ ይቀንሳል ብዬ ነው የማስበው።
ህዳሴ ግድብን ተባብረን እንደ ኢትዮጵያ እንደገነባ ነው የሚሰሩ ልማቶችንም እንደ ኢትዮጵያ እንደ ሕዝብ ጠቅላይ ሚኒስትሩ ጎን ሆነን የምንጠበቅብንን ድጋፍ መደገፍ አለብን የሚል ሀሳብ አለኝ።
አሁን የተነገሩን ፕሮጀክቶች እጅግ በጣም ደስ ይላሉ እና ኢትዮጵያን አንድ ላይ ቆመን ለፍጻሜ ወይም ለ execution በጣም መተባበር አለብን። እኔም በሚፈለገው ሁሉ በሙያዊም ይሁን በሚፈለገው ሁሉ ለማገልገል ከኔ የሚጠበቅብኝን እንደ ዜጋ ለማበርከት በጣም ዝግጁ ነኝ ማለት ነው።
ከኛ ከወጣቶች ያለውን ነገር መስራት አለብን። ማለት ስትሰሪ ነው ማለት ብዙ አመት ተተሻሽተናል፣ ግን ለውጥ የመጣ ነገር የለም። ለውጥ የመጣው በስራ ነው። ይሄን 4 ኪሎን ብታየው የመጣው በስራ ነው፣ በትችት አይደለም። ስለዚህ አብዛኛው ከኛ አሁን ይሄ እውነት ሊሆን ነው ምናምን እውነት ያልሆኑ ነገሮች ብዙ ነገሮች ሆኖ አይተናል እኮ አይደለ? ስለዚህ ህብረተሰቡ ምንድነው ከመንግስት ጎን መቻል አለበት። ምክንያቱም አንቺ የፖለቲካ አቋምሽ ሌላው ቢሆንም አባይ ምን ያህል አንድ እንዳደረገ እናውቃለን። ይህም ሀገራዊ ፕሮጀክት ነው። ስለዚህ ይሄንም እንደ ሌላው ህዳሴ ማየት አለብን። በቃ የታሰቡ ፕሮጀክቶቹን ሌላ ህዳሴ ነው ብለን ማሰብ አለብን የሚል ሀሳብ አለ።
እንደ ዜጋ ትልቁ የመጀመሪያው ሰላም ነው። ምክንያቱም ሰላም ካለ ሁሉም ሰው ወጥቶ ይሰራል። የተሰሩ ፋብሪካዎችም ደግሞ በስርዓት ምንድነው ምርታቸውን እንዲያመርቱ ይረዳል። እና እንደ ዜጋ ሁሉም ሰው የሚመለከተውን ነገር ሁሉ እንደ ዜጋ የሚጠበቅበትን ነገር ማድረግ አለበት ብዬ ነው።